በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ አምላክ ዘዘወትር። ከቁጣህ የራቀ ይቅርታህ የበዛ ጻድቅ ልበ ሰፊ መሐሪ ሆይ አከብርሃለሁ። ዕለት ዕለት ስበድል ታግሰህ ጠብቀኸኛልና ንስሐ እንገባ ዘንድ ለሁላችን ስልጣን ሰጠን። ስለዚህ እናከብርህ ዘንድ ክቡራን ስም እናመሰግን ዘንድ ታግሰህ ስለምትሰራው ሁሉ የፍጥረት ሹም ሆይ ሐዘንና ፍርሃት ድካም የምታመጣበት ጊዜ አለና በነቢያት የዘለፍክበት ጊዜ ነበረው። ኋላ ግን በአንድ ልጅ በጌታችን ኢየሱስ ክርስቶስ መታየት ጎበኘኸን። ካለመኖር ወደ መኖር የፈጠረን አንተ ነህ። አባታችንም ጌታችንም አንተ ነህ። ችግረኛ መሆኑን እኔስ ከፊት ልናገር አይገባኝ፣ ከኃጢአት የምበልጥ ኃጢአት ነኝ። ክቡራን ሕግ ያፈረስኩ ነኝና ከኃጢአት ትዕግስት ስላበዛህልኝ አመሰግንሃለሁ። በፈቃድህ ችላ ብል እስከ አሁን ያለ ፍርድ ጠብቀህ፣ እኔ ግን ስለ በደሌ ለፍርድ የተገባሁ ነኝ፣ ስለ ኃጢአቴ ለስቃይና ከፊት ለመውደቅ። ነገር ግን ሰውን ስለ መውደድህና ስለ ትዕግስትህ እስከ አሁን ጠብቀኸኝ መሐሪ ጌታዬ ሆይ ስለዚህ አመሰግንሃለሁ። መጠን ለሌለው ለትዕግስትህና ለጌትነት የሚገባ ምስጋና አመሰግን ዘንድ ስልጣን የሌለኝ የተናቁ ጎስቋላ ብሆን እኔንም ባሪያህን ጎስቋላን ደካማ ልመናዬ ስማ። ወሰን በሌለው በፍቅር ብዛት እስከ ዘለዓለሙ ክብርና ምስጋና መገዛት ለአንተ ይገባል። አሜን። በእውነት አቤቱ ጌታ ኢየሱስ ክርስቶስ ሆይ እኔንም አገልጋይ ከክፉ ነገር ሁሉ ጠብቀኝ፣ ኃጢአቴ ሁሉ ይቅር በለኝ። ማር ይስሐቅ ሁለተኛ ምዕራፍ። ወንድሜ ሰውነትህን ዘወትር ዝለፋት፣ ከስጋ የምትለይበት የምታልፊበት ጊዜ ደርሷል በላት። ባለሽበት ኋላ ጥለሽው በምትሄጂ ስራ ዛሬ ለምን ደስ ይልሻል? እሱ በማየት ጥቂት ዘመን ተድላ ደስታ የምታደርጊበት ኋላ ብዙ ዘመን የምታጪው የቀደመው ስራሽን እወቂ። የሰራሽው ስራ ምን እንደሆነ አስቢ። ጽድቅ እንደሆነ ኃጢአት እንደሆነ ያለ ዘመንሽን ከማን ጋር ፈጸምሽው? ከጌታ ጋር ነውን ወይስ ከሰይጣን ጋር ነው? ደክመሽ የሰራሽው የሚቀበለው ማን ነው? ጌታ ነውን ወይስ ሰይጣን ነው? በትሩፋትሽ ማን ነው ደስ አሰኘሽ? ጌታ ነውን ወይስ ሰይጣን ነው? በጊዜ ሞትሽ ሊዋሃድሽ የሚመጣ ማን ነው? በመንግስተ ሰማያት አርፈሽ ትኖሪ ዘንድ በስራሽ ደስ ያለው ማን ነው? ለማን ብለሽ ደከምሽ? ለማን ብለሽ መከራ ተቀበልሽ? ለመንግስተ ሰማያት ብለሽ ነውን? ደስ ብሎሽ ታገኙ ዘንድ አኳኳኑስ ምንድን ነው? ነፍስሽ ከስጋሽ በተለየች ጊዜ በመንግስተ ሰማያት ይዋሃድሽ ዘንድ ገንዘብ ያደረግሽው ምንድን ነው? ምን ምግባር ነው? በማናችሁ እርሻ ሊያውሉሽ ተቋጥሮሽ? በማናችሁ ማዕረግ ተቋጥሮሽ? በባለ 30 ነውን? በባለ 60 ነውን? ወይስ በባለ 100 ነው? ነፍስሽ ከስጋሽ የምትለይበት ፀሐይ ዕድሜሽን በገባ ጊዜ ዋጋሽ እሰጥሻለሁ ያለ ማን ነው? ጌታ ነው ወይስ ዲያብሎስ ነው? ነፍሴ ሆይ ሰውነትሽን መርሜዳሽን በማናቸው ቦታ እንደሆነ እወቂ። መንግስተ ሰማያት እንደሆነ ገሃነም እንደሆነ እወቂ። ለሚያርሱ ሰዎች አሞጭ እሬት የሚያፈራ እርሻሽ ያረስሽ ብትሆኝ ማለትም በሚሰሩ ሰዎች ፍዳ የሚያመጣ ኃጢአት ብትሰሪ እያዘንሽ እየተቆራቆርሽ አልቅሽ ለምኚ። ከቁርባን ከመሰዋዕት ይልቅ በሱ ምክንያት ወዶ በሰውን በሚያድርበት ገንዘብ ያድርብሽ ዘንድ ክቡራን መላእክት ደስ በሚላቸው ደስ ይላቸው ዘንድ አንደበትሽ እየራራ ያመስግን። ግራ ቀኝ ፊትሽ በእንባ እጠቢ። መንፈስ ቅዱስ ያድርብሽ ዘንድ ከኃጢአትሽ ይለይሽ ያነጻሽ ዘንድ መጥቶ ያድርብሽ ዘንድ ወደ እግዚአብሔር እያለቀሽ ለምኚ። በለቅሶ ዜማን ማርያምን ማርታን ጥሪያቸው፣ ማልታ አብነት አድርጊያቸው ለቅሶ ባለቤቶች ናቸውና። ለአልዓዛር ብሎ ወደ አለቀሰ ወደ ጌታ ያዝንልሽ ዘንድ ለምኚ። ራርቶ ለብዙ ሰዎች ወደ አለቀሰ ወደ ጌታ ራርቶ ፍጹም ብዙ ለቅሶን ወደሚሰጠው ጌታ ለምኚ። ምርር ብዬ ያለቀሰውትን እንባ ተቀበልልኝ እያልሽ ወደ እርሱ አልቅሺ። በምልዕልተ መስቀል በተቀበልከው መከራ ከደዌ ኃጢአት አድነኝ። በመስቀል ላይ በቆሰልከው ቁስል ከቁስሌ ኃጢአት አድነኝ፣ ከመከራ አድነኝ። ደሜ በደመና ነንጻ ብለሽ ለምኚ። ከፊዳ ከኃጢአት የሚያድን ደምህን ከስጋዬ ጋር አዋህድልኝ። በመስቀል ላይ በጠጣው ሐሞት ሰይጣን እሷን ከሚያሰሯት ኃጢአት ለይተህ በሰውነት የጣም አሳድርባት። በመስቀል ላይ የተዘረጋ ስጋ አጋንንት በምክራቸው ወደ ገሃነም ለማውረድ የሳቡ ልቦናዬ ወደ አንተ ይስቀል ወደ ፈያታዊ ዘየማን ዘንበል ባለ ራስህ አጋንንት በብርቱ ኃጢአት የመቱትን ራሴ ከፍ ከፍ አድርገው መከመም ተለአልኩሙ እምድር ሴባ ኩሉ ሀቤ ብለ በማይታበዩ ቃል እንደተናገርከው በመስቀል የተቸነከሩ እጆች ከኃጢአት ከፍ ከፍ ያድርጉኝ። ርኩሳን አይሁድ ትፍ ያሉበት የጸፉት ፊት ኃጢአት ሰርቶ ያደፈ ሰውነት የፊቴን ይጠበው። በመስቀል ተሰቅለ ሳለ አባ አማጼ ነፍሴ ወስተርዴ ከብለ የተለያት ነፍስ በቸርነት መርታ አንተ ወዳለህበት ታደርሰኝ ምነው አታዝንም ትለኝ እንደሆነ አንተ ለመሻት ያዘነ ልቦና የለኝም ምነው ንስሐ አትገባም ትለኝ እንደሆነ ጻድቃን ወደ ማታልፈው ርስታቸው ወደ መንግሥተ ሰማያት ተመርተው የሚደርሱበት ንስሐ ሐዘን የለኝም። እሊህ ንስሐ ገብቶ የሰሩት ስራ አልሰራውም። ጌታ ሆይ፣ ኃጢአት የሚያስተሰርይ እንባ የለኝም። የዚህ ዓለም ስራ በማሰብ ልቦናዬ ደከመ፣ ተቆራቁሮ ወደ አንተ ያለቅስ ዘንድ አይቻለውም። እነሆ በኃጢአት ብዛት ልቦናዬ ተባረደ። አንተ ወዶ በሚያፈሰው እንባ መናደድ አይቻለውም። የሀብታት የሚስጥራት መገኛ ጌታ እግዚአብሔር ሆይ፣ አንተ ግን ራርተህ ፍጹም መመለስን ስጠኝ። በፍጹም ልቦና አንተ ለመሻት ወጣ ዘንድ ያዘነ ልቦና ስጠኝ። ከአንተ በመራቅ ከአንተ በመለየት ተሰጥቶኝ የነበረ ክብር አጠዋለሁና። ቸር ንጉሥ ሆይ፣ ዛሬ ግን በለጋስነት ስጠኝ። ዘመን የሌለው ልደትህ አካል ዘእምአካል ባህሪ ዘእምባህሪ የወልድ አባት አንተ መምሰልን ያጸናብኝ ያሳድርብኝ ዘንድ ከክብርህ ወገን ስጠኝ። ጣልኩ፣ አንተ ግን አትጣለኝ። ከክብርህ ሕግህ ወጣ ከፊት ተለየው። አንተ እኔንም ለመፈለግ ውጣ፣ እንደ ገባ ይውጣ እንደ ወጣ ይቅር አትበል። ምእመን ወዳሉበት ወደ መንግሥተ ሰማያት አግባኝ። ከመንጋ በጎች ከተመረጡ ከጻድቃን ጋር እንድቆጠር አድርገኝ። ንጹሕ ልቦና ላግኝ የሚል ንጹሕ ልብን የሚረዳ የአምላክነት ገንዘብ የሚሆን እህል ምስጢርንም መግበኝ። ከአንተ የተገኘውን ምስጢር የማይበት በአንተ ስለአመኑ ስለሚጨነቁ የሚሰጥ ጸጋ ክብር ነው። የጭንቅ ጭንቅ የሚሆነው መከራው ለሚታገሱ ልዩ ልዩ የሚሆነው ስቃይንም ለሚታገሱ ሰዎች የሚሰጥ ክብር ለሁላችን ምስጢር የሚገልጽበት ክብር በቅተን እናገኘው ዘንድ ጸጋ የበቃን ሆነን ያገኘን ዘንድ በጌታችን በኢየሱስ ክርስቶስ ቸርነት ሰውን በመውደዱ ዛሬም ባለው ዓለም በሚመጣው ዓለም በማይፈጸመው ዓለም ሰውን በመውደዱ አሜን። በእውነት ኦ እግዚእ ወአምላኬ ኢየሱስ ክርስቶስ የምህረት መገኛ መዓቴ የራቀ ትዕግስቴ የቀረበ ቸርነቴ የበዛ ሕይወቴ ጠብቅ፣ ኃጢአቴ ይቅር በለኝ። አሜን። ጸሎተ ምናሴ። አቤቱ ዓለምን ሁሉ የምትገዛ አባቶቻችን አምላካቸው የአብርሃምና የይስሐቅ የያዕቆብና የጻድቃን የዘራቸው ሁሉ ሰማይና ምድርን ከዓለማቸው ሁሉ ጋራ የሰራኸው ባህሩን በቃልህ ትእዛዝ የገሰጸ ጥልቁንም የዘረጋህ የሚያስፈራውንም ያተመ ይኸውም በምስጉን ስም ነው። ሁሉ ከኃይልህ ፊት የሚናወጽና የሚንቀጠቀጥ ሆይ ለምስጋና ከፍታ ዳርቻ የለውምና የቁጣ መቅሰፍት በኃጢአት ላይ የሚያስፈራ ነው። ለትእዛዝህ ይቅርታ ስፍር ቁጥር የለውም። እግዚአብሔር ሆይ አንተ ብቻን ከፍ ያልህ ነህና ከቁጣህ የራቀ ይቅርታህ የበዛ ጻድቅ ይቅርታ የበዛ መሐሪ ነህና በሰውም ልጆች በደል ላይ የምትመለስ ነህ። አሁንም የጻድቃን አምላክ ሆይ ንስሐ የሰራኸው ለጻድቃን አይደለምና አንተ ላልበደሉ ለአብርሃምና ለይስሐቅ ለያዕቆብ አይደለም። ወደ እኔ ወደ ኃጢአተኛ ንስሐ ተመለስ እንጂ ከባህር አሸዋ ቁጥር ይልቅ በድዬሃለሁና ኃጢአቴ ብዙ ነውና ከበደሌ ብዛት የተነሳ የሰማዩን ከፍታ ዘንድ ላንጋጥጥ አግባቢ አይደለም። በእግረ ብረት ደከምኩኝ፣ ነፍሴን ከኃጢአት አሳርፋት ዘንድ በዚህም አላረፍኩም። ቁጣን አነሳስቻለሁና ክፉንም በፊት ሰርቻለሁና ክፉንም ስጠብቅ የማይረባኝን ሳበዛ አሁንም በልቦናዬ ጉልበት እሰግዳለሁ። የአንተ ምሕረት እየለመንኩኝ አቤቱ ጌታ በደልኩ፣ ኃጢአቴ እታመናለሁ፣ ማልልም አለሁ ለምንም አለሁ። ይቅር በለኝ አቤቱ ይቅር በለኝ። ለኃጢአቴ አሳልፈህ አትስጠኝ፣ ለዘላለም ክፋቴ አትጠባበቀኝ። በምድር ጥልቀት ውስጥም አትበቀለኝ። አቤቱ አንተ ንስሐ የሚገቡ ሰዎች አምላክ ሆይ ቸርነትህ በእኔ ላይ ይገለጽ ዘንድ አግባቤ ሳይሆን በቸርነትህ ብዛት አዳንከኝ። በሕይወት ዘመን ሁሉና በየጊዜው ሁሉ አመሰግንሃለሁ። የሰማይን ሰራዊት ሁሉ አንተ ያመሰግናሉ። ለዘላለም ምስጋና ለአንተ ይገባል። አሜን። በእውነት ይህን ይደረግልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ኃጣውኢነ አሜን።